ከዚህ ዜና ጋር በተያያዘ በአጣዬ ከተማ አስተዳደር በአካባቢው በቅርቡ ያጋጠመውን ጥቃት በሚመለከት መረጃዎችን ለክልሉም ሆነ ለፌዴራል መንግስት ሲያቀርብ መቆየቱን ገልጾ ምላሽ በማጣቱ ምክንያት አስከፊው አደጋ ማጋጠሙን አስታውቋል። የከተማዋ ምክትል ከንቲባ ወንደሰን ተገኝ መንግስት ከተማዋ ወደ ሰላማዊ እንቅስቃሴ እንድትመለስ ቀደም ብሎ ወንጀለኞችን የማጥራት ስራ መስራት እንደሚኖርበት አጽንኦት ሰጥተው ተናግረዋል። መዲናው ሰይድ ተጨማሪ ዘገባ አላት።
የአጣዬ ከተማ አስተዳደር ምክትል ከንቲባ ወንደሰን ተገኝ በከተማዋ የታጠቁ ኃይሎች በፈጸሙት ጥቃት ከተማዋ ልትወድም መቻሏን ይናገራሉ። ከአሁን ቀደም መጋቢት 11 2013 ዓ.ም በተፈጠረ ጥቃት ከልዩ ኃይልም ሆነ በቦታው ከነበሩ የመከላከያ ሰራዊት አባላት አቅም በላይ እንደነበር በማስታወስ በወቅቱ የበርካታ ዜጎች ሕይወት ማለፉን ጠቅሷል። ላለፉት ጥፋቶች መፍትሄ ያለመሰጠቱ ደግሞ የመጨረሻውንና የቅርብ ጊዜው ጥቃት ከዚህ ቀደም ካጋጠመው ሁሉ እጅግ የከፋና በመቶ ሺዎች የሚቆጠሩ ነዋሪዎችን ያፈናቀለ አደጋ እንዲሆን ምክንያት ሆኗል ባይ ናቸው። በእቅድና በተደራጀ መልኩ የተፈጸመ ጥቃት ነው ያሉት ምክትል ከንቲባው ስለ ጥቃቱ አሁንም መንግስት የተሰጠው መረጃ ይዞ ሰላምን ለማረጋገጥ መስራት ይኖርበታል ብሏል።
የነበረውን የደረሰውን ችግር መልሶ ማቋቋም ይኖርበታል ብዬ አስባለሁ። ይሄ ከመንግስትም ይጠበቃል። አሁንም መልሰን ብንገነባውም ብናሻሽለውም ምንም value አይኖረውም። የሰጠነውን መረጃ ይዞ አሁንም ማጥራትና የአጣዬን ከተማ ሰላም ማስከበር፣ ያንን ኃይል ከዛ አካባቢ የማጽዳት የማጥፋት ስራ ከተሰራ ህብረተሰቡ የማይመለስበት መንገድ ይኖራል ብዬ አላስብም።
ግጭቱ የአርሶ አደርና የታጠቀ ኃይል እንደነበር የተናገሩት ደግሞ የአጣዬ ከተማ አስተዳደር ብልጽግና ጽሕፈት ቤት ኃላፊ አሳልፍ ደርቤ ናቸው። ከክልል እስከ ፌዴራል ላለው መዋቅር በአጣዬ ከተማ ያለው መረጃ ቢቀርብላቸውም ሊቀበሉ ባለመቻላቸው ችግሩ ሊፈጠር ችሏል ይላሉ።
እዚህ ያለው ጥፋት በእኛ መዋቅር በሚኒሻ በፖሊስ የሚመለስ አይደለም። ከዛም ባለፈ መከላከያ እያለ የክልሉ ልዩ ኃይል እያለ ነው የውድመት የመጣውና እዚህ ላይ ባለንበት ሁኔታ የመረጃ የምን ችግር የለም። ግን ደግሞ መረጃውን መሰረት አድርጎ ወደ ውጤት ከመቀየርና ህዝቡን ከማዳን አኳያ የላይኛው መዋቅር በተለይ ደግሞ ላይ አካባቢ ያሉ ከክልል እስከ ፌዴራል ያለው መዋቅር እያገዘም እያዳመጠም ስላልሆነ የህዝብ ችግር፣ የህዝብ ብሶት፣ የህዝብ ጩኸት፣ መፈናቀል አሁን ላይ እንደ ጥሩ ጎን እየታየበት ያለው።
በከተማዋ የታጠቁ ኃይሎች በፈጸሙ ጥቃት የጠፉ ሰዎች በመኖራቸው አሁን ላይ ሕይወታቸው ያለፉ ሰዎች ቁጥር በውል ማወቅ አለመቻሉን የአጣዬ ከተማ አስተዳደር ምክትል ከንቲባ ወንደሰን ተገኝ አመላክቷል። አሁን ላይ ሙሉ በሙሉ መረጃዎች ባይጠናቀቁም ከ400 በላይ ቤቶች መውደማቸውን የተናገሩት።
ግጭቱ የአርሶ አደር ግጭት አይደለም። የታጠቀ ኃይል የቡድን መሳሪያ የያዘ እና የተደራጀ ኃይል።
በኋላ 400 አካባቢ ቤትና ሆቴሎች ተቃጥለዋል። ከዛም ባሻገር 17 የመንግስት ተቋም ተቃጥሏል። ጤና ጣቢያን ጨምሮ ሆስፒታልን ጨምሮ ሆስፒታል emergency ክፍል የምንለውን የመድኃኒት ዘረፋም ተካሂዶበታል። በጥቅል ይህም ብቻ ሳይሆን ማህበረሰቡ ያሉትን ቤቶችም ጭምር skeleton ኣቸው ነው ያለው፣ ውስጡ ሙሉ ነው የተዘረፈው።
ከመኖሪያቸው ተፈናቅለው ለሚገኙ ነዋሪዎች ወደ ቦታቸው ለመመለስ እየተሰራ እንደሚገኝ የገለጹት ምክትል ከንቲባው ከተለያዩ መንግስታዊና መንግስታዊ ካልሆኑ ተቋማት የሚቀርቡ ድጋፎችን ለተጎጂዎች ለማድረስ እየተሰራ እንደሆነ ተናግሯል።